ተረጋጉ፣ ይረጋጉ አንድ ጊዜ።
ውጪ!
ሶስቱም ፍቅረኞቼ ሊያገቡኝ እሺ ብለው ፍቃዳቸውን የሰጡኝ ሰው ሴት ነበርኩኝ። አሁን ላይ ግን ምንም ምርጫ የለኝ። ማለት አንድ ያለኝ ምርጫ አሁን አንተ ልታናገረው ያሰብከው ሰው ነው።
እንደው በቃ ወፈር ብለው እንደሚያምሩ ሴቶች ሳይ ገንዘብ እያለ ለምንድን ነው የምጨነቀው እላለሁ። እንደዚያ ስለ ያችን ሴት ሰው በሰው ጠየቅኩ። ልብሷ አለባበሷ ምናምን እንዲህ ጠብረር ስትልብኝ በጣም ለመጠየቅ ራሱ ይችን ቆንጆ እንዴት አድርጌ ምናምን ብዬ ነበር። እዚያ ውስጧን ሳይ ካገባኋት በኋላ እንደው ላዩ ላዩ ነው እንጂ ውስጡ ከንቱ ነው። ፈልጊያለሁ፣ አግኝቻለሁ። እንግዲህ ፈጣሪ ካሳከው። የሴቶችን ግን ማመን ከባድ ነው። ምክንያቱም ገንዘብ ማለት ያለ መሰረት የተሰራ ህንፃ ማለት ነው። ይናዳል፣ ይጠፋል ሁሉም ነገር። ይሄ ነው አለኝ ማለት ብዙ ማካበድ አይመቸኝም። የሚጎልብሽ ነገር የለም፣ ያለውን ነገር የፈለግሽውን አሟልቼ አገባሻለሁ አልኳት። ስላት እስቲ ላስብበት አለች። አስቢበትና አሳውቂኝ አልኳት። እንደዚያ እያልን የተቀራረብን እኔና እሷ እያወራን ወደ መግባባት ደረስን። አሁን እንግዲህ እንደኔ ሀሳብ ያው ዲቦራን አገባታለሁ ብዬ ያው ልጨርስ ወደ ጫፍ ደርሻለሁ። ያችን ጓደኛዋንም በጣም አመስግኜ።
እንግዲህ የጋብቻ ጥያቄ የመጣው ከሷ ነበረ። ዲቦራ ናት እንጋባ ያለች። በሰዓቱ አንተ አልፈልግም፣ አሁን ምን አጎደልኩብሽ፣ እንደዚህ ሆነን መኖር አንችልም ወይ የሚል መልስ ሰጥታት ነበር። ለምን እንደዚህ ማለት አስፈለገ? ለምን እንደዚህ ያደረግ?
እና የኔ ያህል እኮ የምትወስድ አይደለም። ምክንያቱም አንድ ሴት ፀጉር ቤት ሲገባ ምን ያህል እንደሚከፈል ታውቀዋለህ።
እኔ ግን በቁጥር ንገሩኝ እስቲ እንደው ምን ያህል?
60 70።
60 70 ብለው ያቀለሉት ብር ስለ 60 እና 70 ሺህ ብር እያወራን ነው።
አይ ሰርግማ እንግዲህ በእሷ ምርጫ ነው። ድል አድርገህ ይደገስና ልዝናና ካለች እኔ አሁን አስቤያለሁ። የብር ችግር የለብኝም። ለእሷ የሚሆን አላጣም።
መምጣት ግን እፈልጋለሁ።
ለዚህ ነው እንዴ ገንዘብ ላንቺ? እኔ እኮ ተርፎ መጣ ያጥቼ እኮ አይደለም። ስንት የኔ ቢጤዎችና ስንት ቤተሰብ እኮ ማገዝ እኮ የምችል ሰው ነኝ። ለአንቺ መዝናኛና ለአንቺ መጨፈሪያ ነው እንዴ? እኔ እኮ ትሆኛለሽ ብዬ ነው። ጸባይሽን አሳምረሽ ስቀርቢ እኮ እኔ ደህና ሰው መስለሽ ነበር። በተአምር እንደዚህ አላስብም፣ አላቀርኩም። እንደዚህ ለአንቺ መቀለጃና ለአንቺ መጨፈሪያ ለአንቺ መዳሪያ ነው እንዴ ገንዘቡን የሰጠሁሽ የምትዳሪበት? ስለዚህ እኔን ወደሽኝ ትዳር ፈልገሽ ሳይሆን
ተረጋጉ፣ ተረጋጉ፣ ይረጋጉ፣ አንድ ጊዜ ይረጋጉ። ሌላ ነገር ውስጥ ሰው ሊገቡ ይችላሉ።
ወንድሜ ውጭ፣ አንቺ ጨመር።
ተረጋጉ፣ ይረጋጉ፣ አንድ ጊዜ
ውጪ።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንደምን አላችሁ? ሁሉ ሰላም? እኛ ጋር ሁሉም ሰላም ነው። እንግዲህ ዛሬ የተገናኘንበት ዋነኛው ምክንያት ይሄ ቤተሰብ ነው።
ድሮም አውቄዋለሁ። ሸርሙጣ በየትም ስትል ከሸከሽ። ልቀቀኝ! ልቀቀኝ!
ልቀቀኝ! እንዴ! ኧረ ተረጋጋ፣ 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 ኧረ ተረጋጋ።
የትም ይቀጥል ከሰከሰች እኮ።
ተው ተው፣ በቃ ተው። ኧረ ተው፣ ኧረ ተው በእናትህ እንዴ!
የትም በየክለቡ።
ተው፣ ሴት ልጅ።
ልቀቁኝ! ልቀቀኝ! ልቀቀኝ!
እሱ እርግጠኛ እንደሆነበት ሳይሆን ማያውቀውና ያልተረዳው ሚስጥር አለ።
ማለት እንደዚህ
መንፈስ ሽባ ይሁን አንቺ ወጋው አንቺ።
ኧረ ቆይ ቆይ ና ና ኧረ ቆይ ቆይ ቆይ።
እኔ ምንም አልቀረኝም።
ምናልባት ይህን ታሪክ ለሚሰማም አዎ ምን አይነት ሰው ናት፣ የምታፈቅረው ሰው ካለ ለምን እዛም እዛም ለምን ከተለያዩ ሰዎች ጋር እንደዚህ አይነት relation ውስጥ ገባች የሚሉ ሰዎች ብዙ እንደዚህ ብለው የሚፈርዱ ሰዎች ይኖራሉ። ሽማግሌ ከላኩት ውስጥ አንደኛው ነው፣ የመጀመሪያው ማለት ነው።
ታምር የሆነብኝ ደግሞ የሶስተኛ relationship መኖሩና ሶስተኛውም ሽማግሌ ሊልኩ ከተዘጋጁት ሰዎች ውስጥ አንዱ መሆኑ ነው። እንግዲህ እንዳያችሁት በክፍል አንድና ሁለት ዝግጅቶች ያደረገችውን ነገር እንዳለ ነገረችን። ከዛ ለአንደኛው ፍቅረኛዋ፣ ለሌላኛው ፍቅረኛዋ እያልን ሁለት ክፍል ሄደናል። ሁለት ሰዎች አሳውቀናል እና አሁን ደግሞ አንድ ሰው ይቀረናል እና እሱን የማሳወቁን ስራ ለመስራት ዛሬ እዚህ ተገናኝተናል። ከካሜራ ፊት ለፊት ትገኛለች። ወደዚህ መታ እንዴት ነበረ ቀኖቿ፣ እንዴት ነበረ ያሳለፈችው የሚለውን ሁሉ ተነግረናለች። እስቲ ወደዚህ ነይና እንዴ፣ እንዴት ነሽ? ሰላም ነው? ሁሉ ሰላም አለን። አንዳንድ ጥያቄዎች ልጠይቅሽ።
እንግዲህ እንዳየነው ባለፈው ብዙ ነገር ተፈጥሯል። ከዛ በኋላ ግን የተፈጠረ personally የደረሰብሽ ጥቃት ወይ የሆነ ጉዳት አለ?
ያው በአካል ላይ የደረሰ ጉዳት የምትለው ባለፈው እንዳየኸው ያው እስከ ዱላ ድረስ የተዳረስንበት ሁኔታ አለ እና ደግሞ ያው ውስጣዊ የሚሰማ ነገር ደግሞ ከባድ ነው። ብቻ በጣም የሚሰብር ነገር ነው። ብቻ ያው ከባድ ነው።
እንጂ physically የደረሰብሽ ጉዳት የለም ማለት ነው።
በሰዓቱ ያው አንዳንድ ነገሮች ነበሩ። ያው በቦታው እንደነበርከው ያው ዱላም ተነስቶ አይነት ነገር ስለነበር፣ ጸብም ስለተነሳ በዛ ሰዓት ትንሽ የደረሰብኝ ነገር ነበር። ያው አሁን ግን ያው ደህና ነኝ።
የደረሰብሽ ነገር ካደረስሽው በደል አንጻር አይገባኝም ብለሽ ታስቢያለሽ ወይስ ይገባኛል ብለሽ ነው የምታስቢው?
አይ፣ አይገባኝም ብዬ ነው የማስበው። ምክንያቱም ከዚህ የበለጠ ብዙ ስህተትን የሚሰሩ ሰዎች አሉ። ሰው ስትሆን እኮ ብዙ ስህተቶችን ትሰራለህ አይደል? ግን ይሄን ያህል የደረሰብኝ ነገር ከስራ አንጻር ትክክል ነው ብዬ አላስብም።
እኔ የማነጻጸር ውስጥ መግባት አልፈልግም፣ ግን አንቺ እጅግ በጣም ብዙ ጥፋት ያጠፋሽ ሰው ነሽ። ጥፋትሽንም በግልጽ ያመንሽ ሰው ነሽ። ይሄ ሁሉ ሆኖ አሁንም ቢሆን እኔ ምንም አላጠፋውም ብለሽ ነው የምታስቢው?
አዎ ነገርኩህ። ከአሁንም ማወዳደርና ለማወዳደር ነገር ላይ ሳይሆን ግን አሁንም ቢሆን እንድታውቅ የምፈልገው ከዚህ በላይ ብዙ ሰው የሰው ልጅ ብዙ ስህተቶችን ይሰራል። ግን በቃ በአንድ ወቅት የተፈጠረ ነገር ነበረ። እዚህ ጋር ትክክል እንደሆነ ማወቅም አላወቅም እዛ ጋር የተፈጠረው አለፈ። በቃ እስካለፈ ድረስ ደግሞ አሁን ይሄ ነገር ይገባኛል ብዬ አላስብም። ማለት ካደረኩት በላይ ነው እየደረሰብኝ ያለው። ስለዚህ አይገባኝም ብዬ ነው የማስበው።
አንቺ ያደረስሽባቸው በደል ቀላል ነበር ማለት ነው?
እዛ ጋር አስቤና እንደዛ ለማድረግ ማለት እዛ ጋር ስታደርግ ያንን ጉዳት ስታደርስ እንደ ያ ሰውዬ እንደዛ እንዲደርስበት ብዬ አይደለም እኔ ያደረኩት። በቃ አጋጣሚዎች የፈጠሩት ነገር ነው። ስለዚህ እንትን ይላል ብዬ አላስብም።
እሺ፣ እኔ የኔ ጥያቄ የሚሆነው አሁን ሶስተኛ ሰው አለ፣ ማሳወቅ አለብን። የደረሰውን ነገር የሆነውን ነገር ማወቅ አለበት። ዛሬ አቶ መላኩ ጋር እንሄዳለን። ባለሀብቱ ፍቅረኛሽ ያደረስሽበትን በደል ሲያቅ ምን የሚሰማው ይመስልሻል?
ከባድ ነው። ምን ሊፈጠር እንደሚችል እኔ በጣም ግራ ገብቶኛል። በጣም ማለት ነው። ማለት እንዳየኸው በሁለቱ ፍቅረኛሞቼ የደረሰብኝን ነገር አይተሃል ምን እንደሆነ። የአሁኑ ደግሞ ምንድን ነው ብዬ ለማሰብ ግራ ይገባኛል በጣም። ማለት ከዚህ በፊት የነበረበትን ሁኔታ ስለማቅ ከዚህ በፊት በሴት ተከድቷል እና አሁን ደግሞ ይሄ ሲደገምበት ያው ስብራት ነው ብዬ አስባለሁ። እና እኔ እዛ ጋር ያንን ነገር አስቤ አይደለም እሱን ለመጉዳት ማንንም ሰው ለመጉዳት ብዬ ያደረኩት ነገር አይደለም። ግን
እኔ ይሄ ማንንም ለመጉዳት ብዬ አይደለም የምትይው ነገር ምንም አያስተማምነኝም። አንደኛ አንድ ሲሆን ስህተት ነው፣ ሁለት ሲሆን እሺ ድጋሚ የሚሳሳት፣ ሶስት ጊዜ ተሳስቻለሁ ማለት ይቻላል?
በመጀመሪያ እኮ ወደዚህኛው ወደ መላኩ ስመጣ ወይም ወደ ባለሀብቱ ፍቅረኛዬ ስመጣ እዛ ጋር የጎደለብኝን ነገር ለማሟላት ወይም ደግሞ በቃ ያጣሁትን ነገር ለማግኘት እዛ ጋር ፍቅር አጥቼ አይደለም እዛ ጋር የመጣሁት። ግን ሰው ስትሆን ሴት ስትሆን ብዙ የሚያስፈልጉ ነገሮች ስላሉ እነዛን ጉድለቶች ለመሙላት እንጂ ይህንን እንዲደርስ ብዬ አስቤ ያደረኩት ነገር አይደለም። ስለዚህ ብቻ ምን እንዲፈጠር እንደሚችል እኔም ግራ ይገባኛል። ይሄ ነው ብዬ መገመት አልችልም። እንዳልኩ በጣም ከባድ ነው። ከነበሩት ከሁለቱ የሆነ ትንሽ ተስፋ አድርጌ ነበር ቢያንስ መጀመሪያ፣ ግን ሁለቱም ላይ ደግሞ ያ እንደዚህ አይነት ነገር ሲፈጠርብኝ ከብዶኛል በጣም። ማለት በአንድ ወቅት ላይ ሶስት አማራጮች የነበሩኝ ሶስቱም ፍቅረኞቼ ሊያገቡኝ እሺ ብለው ፍቃዳቸውን የሰጡኝ ሰው ሴት ነበርኩኝ። አሁን ላይ ግን ምንም ምርጫ የለኝም። ማለት አንድ ያለኝ ምርጫ አሁን አንተ ልታናገረው ያሰብከው ሰው ነው። ግን ደግሞ እሱም ቢያለም ማለት በቃ ያው የሚፈጠረውን ነገር እንግዲህ አብረን ነው የምናየው። ግን ብቻ ግራ ገብቶኛል።
እሺ እንግዲህ የሚፈጠረውን ነገር አብረን የምናየው ይሆናል። እኔ ለአቶ መላኩ ደውዬላቸዋለሁ። ተመልካቾቻችን እንግዲህ የእሳቸውን ማንነት ለመደበቅ ያህል ሬስቶራንቴ ነው ብለውኛል። እዛ ሆቴላቸው እንሄዳለን። ግን ያው ሆቴላቸው ምናምን የማናሳይ ይሆናል። የእሳቸውን privacy ከመጠበቅ አንጻር እንደዛ እናደርጋለን። አንቺ የሆነ ቦታ ትጠብቅኛለሽ፣ እኔ ገብቼ እሳቸውን አናግራቸዋለሁ። ከዛ በኋላ የምትገናኙበትን ሁኔታ ፈጥራለሁ። እንግዲህ ተመልካቾቻችን አብራችሁን ሁኑ። ዘላለም ዘገየ ነኝ። ተከተሉ።
እሺ እንግዲህ በድጋሚ ሰላም። እንዳሉትም ይሄ ጸጥ ያለ ቦታ ነው እና ለማውራት ይመቸናል። ስለ ህይወቱ፣ ስላሳለፉት ነገር፣ አሁን ስላሉበት ነገር በሰፊው እንድናወራ እድል ይሰጠናል እና እዚህ ስለተገኙ ከልብ አመሰግናለሁ። በሚዲያ ተመልካቾቼም ስም እስቲ ራስዎን ያስተዋውቁ።
እኔም አመሰግናለሁ። አቶ መላኩ እባላለሁ። እንግዲህ ያው መቼም አንድ ነገር እንዲያልፍ ወይም ለማደግ ብዙ ውጣ ውረድ ያስፈልጋል። እኔ ብዙ ነገሮችን አሳልፌ ውጣ ውረዶች አሁን እኔ ኮንትሮ ሰራ ነበር። ውጭ ሀገር አንዳንድ ነገሮችን አመጣለሁ፣ ልካለሁ። በቃ በዚያ አሁን ያን ሁሉ ትቼ እንደምታየው የኔ መሰለ አልጋ ቤቱ ነው የምታየው፣ ቤርግ ነው። ታች ሬስቶራንቱ አለ። ይሄን የመሰለ ህንፃ ሰርቼ እየሰራው ነው።
በጣም ደስ ይላል እና ከእርስዎ ጋር የሚኖረን ቆይታ አሪፍ የሚሆን ይመስለኛል እና ያሳለፉትን ነገር፣ የሄዱበትን ውጣ ውረድ፣ ህይወቱ አሁን ያለበትን ደረጃ በሰፊው እናወራለን ብዬ አስባለሁ። እና እስቲ እንደው አቶ መላኩ ማን ናቸው የሚለውን መሰረት እናስይዝና እስቲ የት ተወለዱ፣ የት አደጉ፣ የቤተሰቡ ሁኔታስ ምን ይመስል ነበር የተወለዱበት ቤተሰብ የሚለውን በሰፊው አጫውቱኝ እስቲ።
እና እኔ ያደግኩት ወደ ጎንደር፣ ደቡብ ጎንደር ነው። እዚያ እንግዲህ ከገጠር ቤተሰብ ነው የተወለድኩት። እንደዚያ እያልኩ እየሰራሁ እየተማርኩ ምን እያልኩ
የቤተሰቡ ሁኔታ ምን ይመስል ነበር? የገበሬ ልጅ ኖት ወይስ ለዛሬ ሀብት መሰረት የጣለ ነገር ከቤተሰብ አግኝተዋል?
የገበሬ ልጅ ነኝ። የለም፣ እኔ የገጠር ልጅ ነኝ፣ የድሃ ልጅ ነኝ። እና እዚያ እየሰራሁ እየሰራሁ አልስማማ ስል ከወንድሞቼ እህቶቼ ጋር ያው ወደ አዲስ አበባ እንሂድ ብሎ አንድ ጓደኛ ጀነጀነኝ፣ መጣሁኝ። ከዚያ ስመጣ የቀን ስራ ስሰራ ምን ስል የተለያየ ነገሮችን የስራ አልንቅምና የተለያዩ ስራዎችን ስሰራ ብር መምጣት ጀመረ። ከዚህ አንዳንድ ነገሮችን እገዛለሁ፣ እሸጣለሁ፣ እገዛለሁ፣ እሸጣለሁ። ወደ ሞያሌ እየሄድኩ ወደዚህ እቃዎችን እያመጣሁ እሸጣለሁ። በዚያ ሰው ጋር የተዋወቅኩ እንደው ብዙ ነገሮችን መስራት ጀመርኩ። እዛ ሴቶችንም ወደ ውጭ እልካለሁ፣ የተለያዩ ነገሮችን እሰራለሁ። ግን ወንጀል እንደሆነ ሳቅ መንግስት ይህን ነገር ትኩረት ሰጥቶ ይሄ ደላላ ህገወጥ ደላላ መቆም አለበት ሲል ያን ተውኩና ያለኝን ብር ሰብሰብ አደረኩና ወደ ማግባት ደረጃ ደረስኩ። አንድ የሆነች ልጅ አገባውኝ። በእርግጥ ልጅቷ ደስ አለች፣ ተግባባን፣ አገባዋት። ካገባዋት በኋላ ልጅቷን እንግዲህ ስራውንም ጀምሬያለሁ፣ ሬስቶራንት የተለያየ ስራ እሰራለሁ እና እኔ ወጣ ስል በተለያየ ቦታ የተለያየ ወንድ ጋር ትጀናጀናለች። ልጆች ይነግሩኛል ጓደኞች፣ ይቺ ልጅ እንዴት ናት ብዬ ስነግራቸው ኧረ እሷ አክቷ ሌላ ነው፣ ከአንተ ጋር የምትሄድ አይደለችም፣ እንደው ልጅነትም ስላላት መሰለኝ እና ይሄን ነገር እንደው ወይ በጓደኛ አስመከራት ካልሆነ ደግሞ ሌላ ውስጥ ትገባለህ፣ ብታያት ትሳሳታለህ አሉ። እዚያ እያልኩ እኔም ብዙ ነገሮችን እያየው በቃ መቆጣጠር ጀመርኩ፣ መከታተል ጀመርኩ። ስከታተል አክቶ አልተመቸኝም። እንደው ሌላው ይቅርና ማታ እንኳን ብዙ ክብር መሰጠት የሚገባኝ በቃ ይህ ንቀሽ ምናምን፣ ይቺ ሴትማ ሌላ ወንድ አይታለች። ስለዚህ በጊዜ ራሴን ማወቅና ራሴን መለየት አለብኝ አልኩና ይኸውልሽ የምትፈልጊውን ነገር ውሰጅ፣ እኔ ሰርቼ ነው ያጠራቀምኩት፣ አሁንም ስለምተካው የምትፈልጊውን ሴት ነሽና ውሰጅ። እኔ አንቺ አሁን በኋላ አንቺ ጋር ምንም ይሄን ነገር መቀጠል አልችልም፣ እንደዚሁ መምራትም አልችልም አልኳት። ለዕለቱ ተበሳጨች። ገንዘቧን አፍሳሷ ሌላ ወንድ ጋር ፈለገችው ጋር ለመዝናናት ነው የፈለገች ስላት ተግደርድረች ምናለች፣ በቃ ሄደች። ገንዘብ ልካፈላለች። ተካፌ የፈለግሽውን ውሰጅ አልኳት። እንደውም ሽማግሌ ምናምን አያስፈልግም አልኳት ስላት ቆጫትና እንደዚህ ያለ ባል እኮ አታገኝም፣ እንደዚህ የሚሰራ ባለሀብት አንቺ ሌለት የሚያጫውት ምናምን ብለሽ እንዲህ ትላለች ምናምን ብላ ተመክራ ይቅርታ አጥፍቻለሁ ምናምን ስትለኝ እኔ በፍጹም አልኳት። ያው ሰደድኳት፣ የምፈልገውን ሰጠዋት። እኖራለሁ እና እንግዲህ
እንደው የእርስዎ ተሞክሮ ለተመልካችም በጣም ብዙ የሚያስተምር ነገር እያየሁበት ነው እና ከትንሽ ከቀን ስራ ጀምረው ወደ ትልቅ ነገር ያደረሱት የህይወት ተሞክሮ ያሉት ሰው ኖት። እና እስቲ እንደው ዛሬ ላይ struggle የሚያደርግ ሰው ወይም በህይወቱ ላይ ብዙ አይነት መከራ ውስጥ ያለ ሰው ይኖራል። ይህንን ፕሮግራም የሚያይና የእርስዎ ህይወት ማስተማሪያ መሆን ይችላል። እንዴት ሰው መቀየር እንደሚችል፣ እንዴት ይህንን የሚያክል ህንፃ own እስከ ማድረግ ድረስ የደረሱ ሰው ነዎት እና ከእርስዎ የሆነ ሚስጥር እንፈልጋለን፣ ሰው እንዴት መቀየር ይችላል የሚለውን። እና እስቲ ከመጀመሪያው እንጀምር። ከቤቶ ገፍቶ ያስወጣዎት፣ ከቤተሰቡ እንዲለዩ ያደረጉት ዋነኛ ምክንያት ምንድን ነው? ከቤተሰብ ጋር መኖርና መስራት አይችሉም ነበር ወይ? ስንት አመቱ ነበር የሚለውን እስቲ በደንብ እና
እና እኔ እንግዲህ ከገጠር ቦታ ነው ያደግኩት። ተወልጄ ያደግኩት የድሃ ቤተሰብ ነኝ። ሁለት በሮች ነበሩ። አንዱ እንግዲህ ዋጅማ የሚባል አለ። የሚገርማቸው ነገር ይነፋቸውና በሰዓት መድኃኒት ካልተገኘ ይገላቸዋል። እዛ በኋላ አንዱ ከሞተ በኋላ ይኸው የአባቴ በሬ ማለት ነው። ቀንጃ የሚባል ነገር አለ፣ ቅናጆ የሚባል ነገር ከሌላ በሬ አመጥቶ እሱን እያረሰ እየሰራ ምን እያለ እኔም ስገባ በዚያ ብስጭት አባቴም በቃ ጥሩ ፊት አይሰጠኝም። ትምህርትም እንደምታየው እንግዲህ የገጠር ነገር ተምሬው እየማታ ላጠና ስል ቀን ውለህበት ደግሞ ማታ ምን ታደርጋለህ? አይሰለችም ወይ? ወዲያ ጣል ከመቅደዱላ ደረጃ ይደርሳል። ኧረ ተው አባዬ፣ እኔ ዛሬ ቀን ተምሬ ማታ ካላጠናው እንደ ፈተናውን ልመልሰው እችላለሁ። በዚያ አበሳጫለሁ፣ ምን እላለሁ። እዚህ አንድ በላቸው የሚባል አለ እዚያ ጉረቤት፣ የእሱ ልጅ አዲስ አበባ ሄዶ ሀብታም ሆኖ ምናምን የሚባል ወሬ እሰማለሁ እኔ። እዚያ ከሰው ሰው ማጣራት ጀመርኩ። እሱ እንዴት ነው፣ ማን ተቀብሎት ነው፣ እንዴት ነው ሄዶ ሊሰራ የቻለ፣ ሀብታም ሊሆን የቻለ እያልኩ ሳማክረው እኛም እንሂድና እንደምንም ብለን አዲስ አበባ ከገባን በኋላ እንሰራለን ይለኛል። እዚህ አድን የሚቀበልና አተን እኮ ሌላ ውስጥ እንገባለን፣ በረንዳ አድረን ጾም አድረን ምናምን እንችላለን ስል ለዕለቱ ነው ችግር የለውም አለ። ያ ልጅ ሲያደፋፍረኝ በቃ እዛ በኋላ እኔም በቃ እንደው ያን ቢስ ሲሰድቡኝ ምናምን እኔም በቃ ትዕቢቱ እየተጫነ የመጣ ለመዳስብኝ። ከዛ በኋላ ለዚህ ጋር ተነሳን፣ ያው ተጓዝን። አንደርስም ወይ እለዋለሁ፣ የለም፣ አንደርስም ወይ እለዋለሁ፣ የለም። የመጨረሻ አዲስ አበባ ደረስን። የሚቀበል የለም። የት እንደር? ብሩ እስከዚህንም አላዝንም። ምን ይሻልናል አልኩ። በቃ ተጨነቅነ። እዚያ መጨረሻ የሚቀበልና አጣን። የምናደርገው ስናጣ በረንዳ ዝም አደርነ። የሆነ ሰው እየመጣና ልጆች መሆናችሁ ነው፣ እኛ እንደዚህ አዲስ መተን ነው ልንሰራ ነበር እንደዚህ ነው። አይ እንደው ዝም ብሎ እንደው እዚህ ተሰዶ ይመጣል ዝም ብሎ በረንዳ እዚህ አስቸጋሪ ነው። አረጋሽ እንደው የራት እንደው ምናምን ካለውት እንደው ብታግዙን ምናምን ስንለው አንተ ጎረምሳ አይደለም ሰርተህ አትበላ ምናምን አለን እና እኛም አደርን በበነገው ሸክም ምናምን አንዳንድ ነገር እየሰራን ምን እያልን በረንዳ እያደርን ብር መንጣት ጀመረ። አንጠጣም፣ ትንሽ ነገር ከበላን በቃ በዚያችው ያው እንግዲህ ሰው ያገኘውን ነው ያለውን ነገር እንትን የሚለው። በዚያች እየሞከርነ ሰው እየተዋወቅነ ምን እያልነ by the way እኔ እንደው መቼም ላቋርጥልህ እንጂ ወሬውን እንትን ብዬ ተስፋ ያልቆረጠ ሰው ሰርቶ እንደሚቀየር እኔ በእኔ አይቼዋለሁ። ማንኛውም ሰው እኔን አይቶ መቀየር ይችላል። ሰው ዛሬ ያገኘው ብሎ 1,000 ብር ይሰራ 1,000 ብሯን የሚያጠፋ ከሆነ ከንቱ ነው። ቢያንስ እንኳን መቆጠብ አለበት። ከዚያ እንደዚያ እያልን እያጠራቀምን እያጠራቀምን ሰው ጋር እየተግባባን ምን እያልን እኔ ደግሞ ያዘዙኝን እሰራለሁ። ለምን እንደው አመድ ከተሸጠ አመድ እሸጣለሁ። ማንኛውም ነገር በቃ የማልገባበት የለኝም። ስራ ስራ እዛ ደግሞ ልብስ እያመጣን እንሸጥ እዚህ መንገድ ላይ ምናምን ሲሉኝ የት ሞያሌ፣ ድሬዳዋ ምናምን። እሺ ያንም እየሞከርን ምን ስንል ከሰዎች ጋር መኪና ውስጥ እየተዋወቅን ባቡር ላይ ምን እየተዋወቅን ምን እያልን ስንሰራ ብር እየመጣ ሄደ። እዚያ ወደ ውጭም እንደዚህ አንዳንድ ሰዎች ማገናኘት ጀመርኩ። ምን እያልኩ እየሰራሁ ብር መጣ በቃ። እንደውም ሴቶች ይህ ልጅ ጸበኛ ነው እንደዚህ እንደው በእምነት እንዲያርጉ ከሰው ጋር አገናኝቶን እንዲልኮ እንደው እንደዚህ ከሰራን እኛ እዚያ ከተቀየርነ የአንድ ወር ደመወዝ የሁለት ወር ደመወዝ ይሉና በአካውንቴ ይደውላሉ። ደህና ነህ፣ እንዴት ነህ፣ እንዴት ነህ፣ ስራ እንዴት ነው ምናምን ይሉኛል። አሪፍ ነው እላቸዋለሁ። ብር የሌለ ብር እንደዚያ እያልኩ ስራ ስራ መንግስት አዋጅ አወጣ። የህገወጥ ደላላ መቅረት አለበት። የባህር ላይ እየሰመጡ ደግሞ ብዙዎች በህገወጥ የሚሄዱ አይደል? ያ ሲያስቸግር ህገወጥ ደላላ ሲባል በእርግጥ እኔ እንደው አገናኛለሁ እንጂ እዚህን ያህል በባህር በምናምን አልሰራውም። ያን አቆምኩኝ። እዚያ ምን መስራት አለብኝ፣ ብር አገኘሁኝ። ይሄ ሬስቶራንት ቁርስ ነገር ምናምን መስራት አለብኝ ብዬ አሰብኩ። ያን እየሰራው እየሰራው ብር መጣ። መጨረሻ ላይ ነው ይሄን ፎቅ የሰራሁት አሁን ከዚህ ፎቅ በፊት አሁን ብዙ ቁርስ ቤቶችን ሰርቻለሁ፣ ሬስቶራንት ሰርቻለሁ። እየሰራው እየሰራው ሚስት ማግባት ፈለኩ። ሚስት ማግባት ፈለኩ። የወንድ በየቦታው ወዳለው ጥሩ ሴት ሳይ እኔ ይዞራል፣ ማግባት አለብኝ። ገንዘብ እኮ አላቂ ነው፣ እንጊዜ ማግባት አለብኝ በይህን ሰዓት አልኩና ያው መቼም እንደው መልክ ማየት መልክ ብቻ ከንቱ ነው። እኔ መልኳን አይቼ ነው የገባው። ቆንጆ ያገባው እንደዚህ እንደተቃጠለ ይኖራል የሚባለው ሐሰት አይደለም፣ እውነት ነው። ያችን ቆንጆ በየቦታው ሳይ ቆንጆ ሳይ እኔ ሲዞር እንደው በቃ ወፈር ብለው እንደው የሚያምሩ ሴቶች ሳይ ገንዘብ እያለኝ ለምንድን ነው የምጨነቀው እላለሁ። እንደዚያ ስለ ያችን ሴት ሰው በሰው ጠየቅኩ። ገንዘብ አለው ምናምን ሲሏት እሺ አለች። እኔም አናገርኳት፣ መጣች። ያው ድል አድርጌ የምትፈልገውን አድርጌ ያገባዋት። እሷም እንደው ዝም ብላ ነው እንጂ የምትኮራራው ብዙም የድሃ ቤተሰብ ናት። ውስጧን በኋላ ስመረምርና ስጠይቅ ስግባባ የዚህን ያህል ያላቸው አይደሉም። እኔ ግን እዚያ ጋር ስትኮራብኝ እኮ ለብሳ እንዲህ ዓመት አብልኝ ለመጠየቅ ራሱን የተሳቅቄ ነበር። ምክንያቱም የዚህን ያህል እንደው ልብሷ ለባብሳ ምናምን እንዲህ ጠብረር ስትልብኝ በጣም ለመጠየቅ ራሱ ይችን ቆንጆ እንዴት አድርጌ ምናምን ብዬ ነበር። እዚያው እሷን ሳይ ካገባኋት በኋላ እንደው ላው ላው ነው እንጂ ውስጡ ከንቱ ነው። እኔ መኩራት አለብኛ ምናምን ብዬ እንደውም እኔ ብዙ ነገር ተኩራራው ተጽናናው እዛ በኋላ።
እንደው ከዚህ ትዳሩ ምን ይመስል ነበር? ትዳር እንግዲህ ስኬታማ እንዲሆን
ልብሷ ለባብሳ ምናምን እንዲህ ጠብረር ስትልብኝ በጣም ለመጠየቅ ራሱ ይችን ቆንጆ እንዴት አድርጌ ምናምን ብዬ ነበር። እዚያው እሷን ሳይ ካገባኋት በኋላ እንደው ላው ላው ነው እንጂ ውስጡ ከንቱ ነው። እኔ መኩራት አለብኛ ምናምን ብዬ እንደውም እኔ ብዙ ነገር ተኩራራው ተጽናናው እዛ በኋላ።
እንደው ከዚህ ትዳሩ ምን ይመስል ነበር? ትዳር እንግዲህ ስኬታማ እንዲሆን ሰው ሁሉ ይመኛል። እኔ በግሌ ትዳር መስኮት ያለው ቤት ነው ብዬ አላምንም። አንድ ጊዜ ከገባንበት የምንወጣበት ጉዳይ አይደለም ብዬ አምናለሁ። የእኔ እምነት ነው ይሄ። መፍትሄ ካልተገኘ ግን እንደዚህ መለያየትም እንደሚቻል በእርስዎ ትዳር እንግዲህ አይተውታልና ፍቅር የሌለበት፣ መከባበር የሌለበት፣ አንድን ነገር ብቻ ፈልጎ የገባ ትዳር ምንድን ነው? ውስጡ ሲገባ ኑሮ ምን ይመስላል? የእርስዎ ትዳር ምን ይመስል ነበር?
አሁን እኔ እንደው መልኳን እና ቁንጅናዋን አይቼ አገባኋት እንጂ ወድጃት የዚያን ያህል ጀንጅኛት ልሙትልሽ ወድቄ ምናምን አይደለም። ብዙ ቆንጆችን ስለማይና በሀብቴ ስለምመካ እኔ እንደ ብዙ ወድቄ ተነስቼ አይደለም ያገባኋት። ቁንጅናዋን አየኋት፣ ወደድኳት። እሷ ለገንዘቧ ነው የገባች፣ ለገንዘቡ ነው እንጂ እኔን ወዳኛል። ከዛ በፊት የምትወዳቸው የምታፈቅራቸው ሴት እንትን ወንዶች እንዳሉ እዛ በኋላ ነው የተረዳሁት። እኔ የገባውን ገንዘቤን አየው፣ ቁንጅናዋን አየው፣ በገንዘብ የተመከቸ እሷን ቆንጆ ማግባት አለብኝ ብዬ አገባው። ፍቅር ማለት ትዳር ማለት ቀልድ አይደለም። እኔ አሁን እሷ ከወጣች በኋላ ትዳሬ እንዴት እንደተበጠበጠ እንግዲህ ያልሰራችው ተካፍላይ ስትሄድ ይህ ምን ያህል ጭንቅላቴ እንደተነካ ይሄ ነው ለማለት ይከብደኛል። እና ትዳር ፈጣሪ እንደው መርቆ ቢሰጥ ትዳርን በጣም አክብሮ መያዝ በጣም ወሳኝ ነው። ምክንያቱም አንድ ትዳር አግብተህ ወልደህ ልትለያይ ትችላለህ። ልጁ እንዴት እንደሚያድግ እንግዲህ ለአንተ አልነግርህም መቼም ከእኔ በላይ ታውቃለህ። እኔ ብዙም እውቀት ባይኖረኝም ባትወልድ እንኳን ያለህን ገንዘብ እኩል ነው የምትካፈለው። እሷ ዝም ብላ ነው የምትመጣው። እኔ ግን ስንት ዓመት የፈገሁበት ከቀን ሰራተኛ አንስቶ ያጠራቀምኩትን በፍርድ ቤት ነው የምንጋባ። በቃ በሁሉም ገብታበታለች። ተካፍላ ከላይ እንደገዳይ በቃ ትሄዳለች። ያን ጊዜ ይጎዳል። እና ትዳር ከመጀመሪያው ከመሰረቱ እንደው ጥሩ አክትና ጥሩ ነገር አሳይተን በፍቅር አድርገን ሴቶችም የሚሉትን ሰምተን እኛም ደግሞ ወንዶችን ሴቶች የሚሉንን ሰምተን ብናድር ቢሆን ለሁሉም ትምህርት ይሆናል ብዬ አምናለሁ። ይሄ መፋታት ምንም ለማንም አይጠቅምም። እና በአሁኑ ሰዓት እኔ እጮኛ ያው ፈልጌያለሁ፣ አግኝቻለሁ። እንግዲህ ፈጣሪ ካሳካው። የሴቶችን ግን ማመን ከባድ ነው። እንደው ፈጣሪ ከላይ ስጦታ ሲሰጥ እንጂ እና በጣም ከምንም በላይ ትዳር ከባድ ነው። እስቲ ያውን ደግሞ ፈጣሪ እንደው መርቆ ቢሰጠኝ ደስ ይለኛል። እንደው እናንተም እንደው እንግዲህ ይሄ ነው ያለው ነገር።
እሺ፣ አንድ ጥያቄ ልጠይቅዎት። ሰዎች ከሆነ ቦታ ተነስተው የሆነ ቦታ ይደርሳሉ። ህይወት አንድ ቦታ አታስቀምጠንም። አንዳንዴ ሰዎች ታች ሊገኙ ወይም ደግሞ ታችኛው ማህበረሰብ የሚኖረው ኑሮ ውስጥ ሊገኙ ይችላሉ።
አንዳንዴ ደግሞ ከፍ ብለው ሀብታም ሊሆኑ ይችላሉ። ይሄ በአንድ ሰው ህይወት ውስጥ ሊያጋጥም ይችላል። ከፍታና ዝቅታ በህይወት አለና ዝቅ ብሎ መጀመር በገንዘብ የሚመካ ሰው ያደርጋል ሰውን። እርስዎ እንደዛ ኖት? በገንዘቡ ይመካሉ፣ በሀብቶ ይመካሉ?
እኔ አሁን እንደው ቆንጆ መረጥኩ አልኩ እንጂ በገንዘብ አልመካም። ቆንጆ አልኩህ ቆንጆዋን መረጥኩ አልኩ ገንዘብ ስለሌለ አግባ ብዬ መረጥኳት እንጂ እኔ ከገንዘቤ አንፃር እንጂ በገንዘብ የተመክቼ ይህን ሰው እንደዚህ ላድርገው፣ ይህን ሰው እንዲህ ላድርገው ብዬ በተአምር እኔ የመጣሁበትን መንገድና ከየት ተነስቼ እዚህ እንደደረስኩ ስለማቅ ለሰው አዝናለሁ። እኔ አሁን ለድሃ በጣም ነው የማዝነው። እንደው መቼም ይኸው ገንዘብ ያንገበግበናል እንጂ እኔ ያለኝን ሁሉ ለሌለው ለድሃ ባካፍል ደስ ይለኛል፣ አብሬ ባበላ። አሁንም እንደው ተቸገርኩ ላለ ሰው ወደኋላ አልልም፣ እኔ እሰጣለሁ። በገንዘብ የሚመካ ሰው ከንቱ ነው። ምክንያቱም ገንዘብ ማለት ያለ መሰረት የተሰራ ህንፃ ማለት ነው። ይናዳል፣ ይጠፋል ሁሉም ነገር። እንኳን ገንዘብ አይደለም በህይወታችንም እንደሚመጣ አናውቅም። ነገ እኔ ትቼው ነው የምሄድ። ምን ቢካብ ምን ህንፃ ብሰራ ነገ ትቼው ነው የምሄደው። እና ስለዚህ እንደውም ማወቅ ያለብን መስራት ያለብን ገንዘባችን እያለ በገንዘባችን ጥሩ ሰው ተብለን እንደው ለነፍሳችንም ለስጋችንም ጥሩ ነገር ሰርተን ብናሳልፍ ለሰው ትምህርት ቢሆን እኔ ቆንጆ ነው እላለሁ። ገንዘብ ያለው ለሌለው አብልቶ ለጠማው አጠጥቶ ቢሆን ደስ ይለኛል። ምክንያቱም ያ ሰው የመጀመሪያውን አናስታውስ እያልን ነው አሁን ይሄ ሁሉ የሚፈጠረው። ሰው የመጀመሪያውን አያስታውስም። ሀብታም ሆነ በቃ ከሱ በላይ ሰው የለም። ማንም ያሳስራል። ማንም ሙስና አታይም። አሁን ሙስና አስቸግሮና እንደው በየቦታው አንዳንድ ነገር አሁን እንደዚህ ፈቃድ ለማውጣት ይህን ህንፃ ለማሰራት የተለያየ ነገር ሰደውን ይገርማል። የተወሰነ ካልሸወጥኩበት እኮ ጭራሽ በታምር አይሰራም። በታምር ያው እኔ አሁን ጸባይ በፊት ግግም እል ነበር። አሁን ግን አንዳንድ ሰዎች ኧረ አሁን እኮ በእግር ሳይሆን በእጅ ነው ወዳጅ፣ ዝም ብለህ አንተ ትገግማለህ ሲሉኝ አልኩና እንደውም የአንድ ጓደኛዬን ምክር ይዤ የሆነ ወስጄ ሽውጥ አደርግለታለሁ የተወሰነ ብር በሰከንድ ጭርስርስ አድርጎ ላክ። እና በገንዘባቸው የሚመኩ አሉ። ገንዘብ መመኪያ አይደለም፣ እውቀትም መመኪያ አይደለም። በእውቀት ላገለግልበት እንጂ አንድ ሰው ሊያገለግልበት እንጂ ተመክቶበት ሰውን ድሃ ሊያንገላታ አይደለም። እና ይሄ ለማንም አሁን ለሚመለከተው ሁሉ ለህዝብ፣ ለኢትዮጵያ ህዝብ አይደለም ለውጭም እንደው ተተርጉሞ እንኳን ቢቀርብ እኔ ገንዘብ መመኪያ እንዳልሆነ እውቀት መመኪያ እንዳልሆነ ልንጠቀምበት እንጂ እሱን ተመልሰን ለሰው ልንጎዳበት አይደለም። እኔ በገንዘቤ ድሃ ልረዳበት እኔ ልጠቀምበት እንጂ ሰውን ድሃ ላሰቃይበት አይደለም። ምክንያቱም እኔ በረንዳ ዳር የነበርኩ ልጅ ነኝ እዚህ የደረስኩት። ማንም ጠንክሮ በቆራጥነት ከሰራ ሀብታም ይሆናል፣ ይቀየራል። ዋናው ህልም ነው። ጥሩ ህልም ካለህ አሁን አንተ ይኸው እንደው መቼም አንተ እኔ ነው ብዬ መንገር ብዙ የተማርክ ነህ እንጂ ብዙ ለተማረ ሰው መቼም እንግዲህ ይሄ ነው ማለት ይከብዳል። ይቅርታ አድርግልኝና አንተ ብዙ ታውቃለህ።
ችግር የለውም።
አሁን አንተ አላማህን አልመህ በቃ አቀድክን ይህን ነገር ዛሬ እሰራለሁ ብለህ ካቀድክ መስራት አለብህ። ከሰራ አንድ ሰው እንደሚቀየር ሙሉ ተስፋ አለኝ። ለሚሰማው ሁሉ ማንም ሰርቶ እንደሚቀየርና ገንዘብ ልንጠቀምበት እንጂ ሰው ልንሰቃይበት እንዳልሆነ አምናለሁ። ሌላ አዲስ ነገር ካለ የምትጠይቀኝ።
እሺ ልጠይቅህ። ምንድነው ብዙ ጊዜ ሰዎች ወደ ሀብት ሲመጡ ራሳቸውን ጨቁነው ነው። ማለት መዝናናት ባለባቸው ቦታ ላይ አይዝናኑም። መግባትና ራሳቸውን መጠበቅ ባለባቸው ደረጃ ራሳቸውን ጠብቀው አይደለም፣ ራሳቸውን በጣም ጎድተው ነው ሀብት ውስጥ የገቡት ተብሎ ይታመናል። ወይም ደግሞ እንደዚህ የሚያምኑ ሰዎች አሉ። አንድ ሀብታም ሀብታም አይዝናናም፣ ሀብታም ገንዘብ አያወጣም፣ ሀብታም ጥሩ አይበላም፣ ሀብታም ጥሩ አይለብስም ብለው የሚያስቡ ሰዎች አሉ። እርስዎ ከየትኛው ወገን ኖት?
እኔ የሚገርምህ ነገር እንደው ብዙ ቅብጠት ያለው ነገር ይሄ ጠጥቶ መስከር አለኝ ብሎ የተለያየ ቅንጡ ነገር አይመቸኝም። በአግባቡ እኔ ከሰው የምለይበት ነገር የለኝም። ምክንያቱም ታች ዝቅ ብዬ ቤተሰቤን ነው ማየት የምፈልገው። የሚታይ የሚገርም ነገር እኔ ስበላ ትዝ የሚለኝ እኔ ቤተሰብ እኔ ጋር ያሉት የኔ ቤተሰቦች ነው የማስታውስ። እኔ ጥሩ እየበላሁ፣ እኔ ጥሩ እየጠጣሁ፣ እኔ እየተዝናናሁ እዚህ ሽቶ የተለያየ ነገር ቅንጡ መኪና ቅንጡ ነገር no፣ እኔ ያን ከማደርግ ለቤተሰቦች የሆነ ነገር ባገዝ ደስ ይለኛል። ከዚያ አንፃር እንጂ እንደው አንዳንድ ጓደኞች አሁን ሳይ የሌለ ዝም ብለው የሌለ ነገር ሲያደርጉ ለምንድነው የት ለመድረስ ነው እላቸዋለሁ። እኔ ምን ለመሆን ነው እስቲ የሌለ መኪና አሁን ያንተ መኪና የኔ መኪናም እኩል ነው የምንሄደው እላለሁ። እንደዚያ ስላቸው እንደው አንተ አንድ ቀን እንደው አትቀየርም እስኪ ና አንድ እስኪ እንጠጣ እንዝናና እንጨፍር ይሉኛል። ብዙ አይመቸኝም። ምክንያቱም እኔ በመጠኑ በስሱ አለ አይደል እኔም በማይጎዳ መጠጥም በማይጎዳኝ ነገር ትንሽ ያው ሲኖር ስላለኝም ቢኖረኝም ደግሞ ያን አለኝ ብዬ ብዙ አልጠጣም። በመጠኑ ምግብም ቢሆን በመጠኑ ከእኔ ይልቅ የማስበው ለገጠር ቤተሰቦች ስለሆነ እኔ በተመጣጠነ ኑሮ ነው መኖር የምፈልገው። እኔ አለኝ ብዬ አሽቃብጬ እንደዚህ ምናምን አይመቸኝም። ምክንያቱም ከታች የመጣሁበትን ስለማውቀው። ምናልባት የሀብታም ልጅ ሆኖ ሀብታም ሲሆን አሁን የመጣበትን ሊያስታውስ ይችላል። አንዳንዶች አሁን ብዙ ነገር ቅንጡ መኪናና ቅንጡ የተለያየ ነገር የሚሰሩት የሀብታም ልጅ ነው። አባታቸው ከድሃ ሊወጣ ይችላል። እነሱ ግን ከሀብታም ልጅ ከሀብታም ተወልደው ሀብታም ሲሆኑ ከየት እንደመጡ ስለማያስታውሱ የሌለ መኪና የሌለ ነገር በቃ ያን ስለሚጠቀሙ ያው ትንሽ ልዩነት አለን። ከሀብታሞችም ትንሽ ልዩነት አለ። አሁን አንዳንድ ሀብታሞችን ታይ ከሆነ የጣመ ነገር እንኳን የማይበሉ አሉ። በጣም ለየት ያለ የማይበሉ አሉ።
ዛሬ እንግዲህ ከመጣሁበት ነገር አንዱ ስለ እርሶና ስለ ዲቦራ ወይንም አዲሷ እጮኛዎ አንዳንድ ነገር ለማውራት ነው። ሰርጎም ከፊት ነው እንግዲህ ዝግጅት ላይ እንዳሉም ሲነግሩኝ ነበር ቅድም ከካሜራ ውጪ። እስቲ ዲቦራን እንዴት ነው ያወቋት? ከዛችኛዋ ካለፈው ካልተሳካው ትዳሮ እዚህ ላይ ትምህርት ወስደው ከእሷ ጋር ያሉት ነገር ተስተካክሏል ወይ?
እንግዲህ ዲቦራን እኔ ከእኔ ሬስቶራንት ሲመጡ አውቃቸዋለሁ ከጓደኛዋ ጋር እና ሳያት ረጋ ያለች ትሁት ትመስለኛለች። እና ከዚያም አንፃር እንዳየዋት ጓደኛዋን በግል ከይች ልጅ ጋር እንዴት ነው ልጅቷ አቋሟ፣ ትዳር ትፈልጋለች ወይ፣ ቁም ነገረኛ ናት ወይ፣ የስራ ሰው ናት ወይ? እኔ መቼም ሰው መቼም ገንዘብ አለ ብሎ ቁጭ ብሎ አይበላም ስራ ስለሆነ ያን ትትና ምናምን ስጠይቃት ሲል ጠይቃት አለችኝ። እዚያ ሌላ ጊዜም ጠበቅኳት፣ መጡ፣ ጠየቅኳት። ልጅቷ ቆንጆ ናት ትሆናለች፣ ግን እስቲ ምናልባት እሺ ማለቷን አሁንም ድጋሜ ልጠይቃትና ያለውን ነገር አሳውቃለሁ አለችኝ። እኔ እሷን ቀረብኳት ጓደኛዋን፣ እንዴት ነው አልኳት። አሁንም እየጨቀጨኩሽ ነው ይቅርታ እንግዲህ ከሆነች ብዬ ነው አልኳት። ችግር የለውም ላንተ ያልሆነ ምን የሚጎለው ነገር የለም እያየው ነው ምን አንተም ሳያይህ ጥሩ ሰው ትመስለኛለህ። እና ልጅቷ በጣም ቆንጅዬ ልጅ ናት። ከጸባይዋ ከምኗ ከምኗ እንግዲህ መልኳን እንኳን እያያት ነው ያላት ጸባይና ቁም ነገር ግን በጣም እንደማውቃት ቆንጅዬ ናት አለችኝ። በቃ አገናኝ አልኳት። አገናኘችን። ዲቦራ እንደዚህ ፈልጌ ነበር እኔ ለትዳር እኔ የዕለት ማማገጥ ወይም ሌላ ነገር አይመቸኝም። ቁም ነገር ለቁም ነገር እፈልግሻለሁ። እንደምታየው እንግዲህ መቼም ይሄ ነው አለኝ ማለት ብዙ ማካበድ አይመቸኝም። የሚጎልብሽ ነገር የለም ያለውን ነገር የፈለግሽውን አሟልቼ አገባሻለሁ አልኳት። ስላት እስቲ ላስብበት አለች። አስቢበትና አሳውቂኝ አልኳት። እንደዚያ እያልን የተቀራረብን እኔና እሷ እያወራን ወደ መግባባት ደረስን። አሁን እንግዲህ እንደኔ ሀሳብ ያው ዲቦራን አገባታለሁ ብዬ አሁን ልጨርስ ወደ ጫፍ ደርሻለሁ። ያችን ጓደኛዋንም በጣም አመስግኜ ጥሩ ነው ያግባባችንና እኔ እንደው ሳያት ግን በእርግጥ ሴቶችን ከገቡ በኋላ ነው እንጂ ማየት አሁን ግን ሳያት እንዳለችኝ በጣም ቁም ነገረኛና ደስ የምትል እንግዲህ የጸይም ቆንጆ ናት የምታያት በጣም ደስ የምትል ልጅ ናት። እኔ በጣም ፈቃደኛ ነኝ ለማግባት።
እንግዲህ የጋብቻ ጥያቄ የመጣው ከእሷ ነበረ። ዲቦራ ናት እንጋባ ያለች። በሰዓቱ አንተ አልፈልግም፣ አሁን ምን አጎደልኩብሽ፣ እንደዚህ ሆነን መኖር አንችልም ወይ የሚል መልስ ሰጥተሃት ነበር። ለምን እንደዚህ ማለት አስፈለገ? ለምን እንደዚህ ያደረግ?
እሱ እኔ በትዳር ውስጥ በትዳር ላይ ቆይቻለሁ። የትዳር ነገር አውቀዋለሁ። ምክንያቱም እንደው ምሳሌውን ብነግርህ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። ምክንያቱም የችኩል ነገር ስለማይሆን ረጋ ብዬ አስታውዬ ምንነቷን ከጀርባዋ እንዴት እንደሆነ አጥንቼ ትንሽ ልረጋጋ ብዬ ነው እንጂ እሷን ጠልቼ ወይም ላለማግባት ፈልጌ አይደለም።
ያኔ እንደዚህ አይነት መልስ የሰጣት አሁንስ አውቂያታለሁ ብለህ ነው ልታገባት የወሰንከው?
አሁን ስለተረጋጋሁ አሁን እኔ ፍላጎት አለኝ ያለውን ምክንያቱም ባለፈውም እንደዚህ ያልኳት አንዳንድ ነገሮችን ለማስተካከል እና እንዳልኩት ተረጋግቼ ሁሉን ነገር አመቻችቼ እሷን ማጣርቼ ሁኔታውን ትዳር እንዲህ እንደ ቀልድ ስላልሆነ በዛ ነው አሁን አይቼ ሁሉን ነገር ቆይቼ
በቂ ጊዜ ነው። በዚች አጭር ጊዜ ውስጥ አወኳት ብለህ ነው የምታስበው?
አዎ፣ ለማወቅ እኮ አንድ ቀንም በቂ ነው። ያው መሰረቱን የምታውቀው ከሆነ እንዴት እንደመጣና እንዴት እንደሆነ አንድ ቀንም በቂ ነው። እና ደግሞ አንድ ቀን አይደለም፣ እኔ ከዚያም በላይ ሁሉን ነገር አይቼ ስለማቅ ገምቼ ገምግሜ ሁሉን ነገር አጣርቻለሁ። አዎ፣ በቃ እኔ አሁን ያለኝ አንድና አንድ በቃ አብሮ ለመሆን ለማግባት ነው። የዘመኑ ልጆች እንግዲህ ያው መቼም ትንሽ በእድሜ ትንሽ ከእናንተ ትንሽ የተወሰነ፣ በእርግጥ የምታየኝ አሁን ፀጉሬ ምናምን ኩፍያም አበዛለሁ እና እንግዲህ አንዳንዴ ምቾት ሲመች ትንሽ ምቾትም ካለ ያው መመለጥ ያለ እንጂ እድሜ እንደምታየኝ ብዙ ትልቅ አይደለም፣ ገና ወጣት ነኝ። አዎ ወጣት ነኝ። አንዳንድ ኮፍያ አድርጌና አሁን ዝም ስታይ በጣም ልዩነት አለኝ። እና የዘመን ልጆች ስለሆናችሁ እናንተ የተለያዩ ነገር ብታግዙኝ እንደውም ደስ ይለኛል። ምክንያቱም ብዙ ነገሮች መስተካከል የሚችሉ ነገር እንዴት መሆን እንዳለበት ይህን ነገር እንደውም ብታግዙ ወጣቶች ደስ ይለኛል። እኔ መታዘዝ አለ።
እንግዲህ ከዲቦራ ጋር በነበራችሁ ቆይታ፣ አብራችሁ በነበራችሁበት ጊዜ ሁሉ ዲቦራን ብዙ ገንዘብ ትሰጣት እንደነበር አውቃለሁ። ጥሩ ገንዘብ ትሰጣታለህ። ብዙ ገንዘብ ትሰጣታ፣ support ታደርጋታለህ። እኔ እንጃ እንዴ ቃሉን አላውቀውም ምን ማለት እንዳለብኝ፣ ግን በትክክል ገንዘቡን ምን እንደምታደርገው ታውቃለህ ነበር?
አይ፣ እኔ ለስራ busy ስለሆንኩ በእርግጥ የዚህን ያህል ሰጥቻትም አይደለም። ምክንያቱም አንደኛ እኔ busy ነኝ። እኔ ያልተቀምጬ እንኳን እኔን ብዬ እሷን እንደዚህ support የማደርግበት የለኝም። ምክንያቱም ራሷን ያወቀች ሴት ስለሆነች ሰው እኔ ይሄ ነው ብዬው ሳይሆን ራሷ አውቆ ነው። አሁን እኔ ከምንም በላይ የነገርኳት ስንግባባ እንኳን እኔ ነው ብዬ መክሬሽ እኔ ነው ብዬ ጠራጥሬ ሳይሆን አሁን ተማምነን ነው። አንቺ ማምነሽኝ የፈለገው ብትሄድ አምኛታለሁ። የፈለገውን ብታረግ ገንዘብ በእርግጥ ይሄን ያህል ሰጥቻት ለዚህ የሚሆን ገንዘብ አይመስለኝም። ብትረጭ ምንም የምታደርገውን ነገር ባላቅም አዋቂም ስለሆነች ታውቂያለሽ ብዬ እኔ እምነቱን ስለሰጠዋት ብሰጣትም ደግሞ እንኳን እች አብራኝ ትኖራለች ብዬ ያሰብኳትን ሴት ለትንሽ ጊዜ ቆይ ሴት እንኳን መታ ስንት ዓመት ያፈራሁትን ሀብት ተካፍላዳለች። እና ዲቦራ እንኳን ትንሽ ለአንዳንዴ ለፈለገችው ነገር የምታደርገውን ገንዘብ ከየት እንደመጣና የዳሌ ስለነበርኩ ያውቃለሁ። ሁሉን ነገር ስለሚገባኝ ችግር የለውም። ምክንያቱም እንኳን ይሄን ረጨሽ ይሄን እንደዚህ አደረግሽ እንደው የፈለገችውን ብታደርግ እኔ ከምንም በላይ ደስተኛ እንድትሆን ነው የምፈልገው እኔ። ምክንያቱም አብራኝ የምትኖር ውዷ ሚስቴ ትሆናለች ብዬ ያሰብኳት ሴት።
አግባብነት አለው ወይ? አንዳንድ ጊዜ ሰዎችን በገንዘብ ብቻ ወደማይፈልጉበት የህይወት አቅጣጫ ልንገፋቸው አንችልም ወይ? ዲቦራን እንግዲህ እርስዎ ያውቃሉ፣ ከምን አይነት ቤተሰብ የድሃ ቤተሰብ እንደወጣች ያውቃሉ። ስለዚህ እሷን ለእሷ ይህንን ሁሉ ገንዘብ መበተኑ፣ እሷ ላይ invest ማድረጉ ህይወቷን ያላሰበችበት ነገር ውስጥ ያስገባታል ብለው አስበው አያውቁም?
አይ፣ እኔ ያን የሚደርስ ገንዘብ እኮ አልሰጠኋትም። የኔ ያህል የሚደርስ አሁን የኔ ያህል እንትን የምትፈትነው በገንዘብ
ለእርስዎ አሁን ምን ያህል ገንዘቡ ቀላል እንደሆነ አውቃለሁ። የሚሰጧት ብር ግን እኔ ለምላቸውን ነገሮች ለማድረግ በቂ ነበር።
No, በእርግጥ አንተ ሊመስልህ ይችላል። እንደኔ ግን አሁን እንደው የሻይ አንዳንድ ነገር እንደው ምናልባት ፈታ የምትልበት የምሰጣት የዚህን ያህል የሚደርስ ገንዘብ አይደለም። ለዛም ራሱን busy ሁኜ ተቀምጬ የኔ ያህል ብር እንኳን እንትን ብዬ አስተናብሬ ተሰጥቻት አላውቅም። ምክንያቱም አሁንም ያለውን ነገር እኮ በበቂ ከሰጠዋትና እንትን ካልኩ እኮ ጥሩ አይመጣም። ምክንያቱም አንድን ሰው ፍቅር እንጂ ሰው ገንዘብን
እርስዎ ግን ገንዘብ ሰጧት፣ አልታወቀውትም ወይንም ደግሞ ትንሽ ነው የሰጠዋት ብለው ያስቡ ይሆናል። ልጅቷን ግን በደንብ እኛ እናውቃታለን እና ከዚህ በፊት የነበረ ህይወቷን የሚቀይር ገንዘብ እንዳገኘች ይሰማታል።
እንደኔ ለእናንተ ሊመስላችሁ ይችላል። በእርግጥ ሰው እንግዲህ እንዳያያዙ ነው። ትንሽን ገንዘብ በብዙ ነገር መጠቀም ይችላል። ትንሽ ገንዘብ ይዞ ብዙ ነገሮችን መጠቀም ይችላል በአግባቡ። ገንዘብ ደግሞ ብዙ ያለው ሰው ደግሞ ብዙ ገንዘብ ይዞ ደግሞ ትንሽ ነገር ላይ ያልሆነ ነገር ላይ ጥለውና ከዚህ አንፃር አይታችሁት እንጂ የኔ ያህል ገንዘብ ተሰጥታ የኔ ያህል እንትን የምትቀየርበት አይደለም።
እስቲ እንደው እርስዎ ትንሽ የሚሉት ገንዘብ ለዲቦራ እንደው በወር ምን ያህል ገንዘብ ይሰጧታል?
እና የኔ ያህል እኮ የምትወስድ አይደለም። ምክንያቱም አንድ ሴት ፀጉር ቤት ሲገባ ምን ያህል እንደሚከፈል ታውቀዋለህ።
እኔ ግን በቁጥር ንገሩኝ እስቲ እንደው ምን ያህል?
እንደው በቁጥር 60 70 በትንሹ ያው 60 70።
60 70 ምንድን ነው?
ምክንያቱም አንድ ሰው ፀጉር ቤት ሲገባ አሁን አንተ እሷ ሴት ናት በሴት ደረጃ የወንድ እንኳን አሁን ስንት ብር እንደገባ ታውቀዋለህ። ምክንያቱም ይቺ ልጅ አሁን ብዙ ነገር የታጨች እንትን እያሰበች ስለሆነ አሁን አገባለሁ ብላ ስላሰበች
እኔ ያልገባኝን ነገር ልጠይቆት። 60 70 ብለው ያቀለሉት ብር ስለ 60 እና 70 ሺህ ብር እያወራን ነው።
ለእኔ እንግዲህ ለእኔ አሁን በቃ ትንሽ ነው። ምክንያቱም ካለው ከኑሮ ውድነት አንፃር
እኛ እኮ ሰርተን አናገኘውም ይሄንን ገንዘብ። እንደዚህ ለእርሶ የቀለሉትን ገንዘብ ብቻ እኔ እሱን accuse ላደርጎት አይደለም ዛሬ እዚህ የተገናኘ ነው። ዋነኛው ነገር ምንድን ነው? ዲቦራ ህይወቷ ውስጥ ያጋጠመ ነገር አላት፣ ያጋጠማት ነገር አለ። ዛሬ እርስዎ ማወቅ ያለበት ነገር አለ። Accuse ከምታደርጋቸው ወይንም ምንድን ነው የሚባለው ከምትወቅሳቸው እንደዚህ አይነት ህይወት ውስጥ እንድገባ አድርጎኛል ብላ ከምታስበው ነገር አንዱ ከመጠን በላይ ገንዘብ ማግኘቷ ነው።
እንግዲህ እሷ ይሄን አስባ ሊሆን ይችላል። እኔ እንጃ ይሄን አስባ ሊሆን ይችላል። እኔ ግን አሁን ካለው ወጪ ከኑሮ ውድነት አንፃር ለፀጉር ቤት፣ ለትምህርት፣ ለታክሲ፣ ለአንዳንድ ነገር ስትል እንግዲህ ጓደኞቿ ጋርም እንግዲህ በቃ ዲቦራ ልታገቢ ነው ምናምን ብለው በሚጠይቋት ሰዓት እሷ እንኳን የለም በቃ ልታዝናናቸው ይገባል ጓደኞቿን። ከዚያ አንፃር እኔ 50 60 70 ሺህ ብር አሁን ትንሽ ነው ብዬ ነው። ምክንያቱም ብሩን ስትይዘው ሳይሆን ስታወጣው በጣም ትንሽ ነው። ከዚህ አንፃር ነው እኔ የተረዳሁት። ምክንያቱም አንድ ሰው ወጭ ብዙ የሌለበት አሁን ይሄ ብር ብዙ አድርጎ ያስበዋል። ግን ወጭ ላለበት ሰው እንኳን ይቻላል 100,000 ብር እኔ ቀላል ናት ብዬ ነው የማስበው። እንደው 100,000 ብር ቢሆን ራሱ እንደው ውጭ በትንሿ ነው 60 70 ያልኩ እንጂ።
እኔ ግን አሁን ዲቦራን እርስዎ ሊያገቧት አስበዋል? የሰርግ ሀሳብ አሉት?
አይ ሰርግማ እንግዲህ በእሷ ምርጫ ነው። ድል አድርገህ ይደገስና ልዝናና ካለች እኔ አሁን አስቤያለሁ። የብር ችግር የለብኝም። ለእሷ የሚሆን አላጣም።
መምጣት ግን እፈልጋለሁ። እኔ የእናንተ ሰርግ ላይ እንደዚህ ድል ያለ ሰርግ ላይ መገኘት እፈልጋለሁ። እንግዲህ ከእርስዎ ጋር የነበረኝን ቆይታ እዚህ ጋር ላቁምና እርስዎና ዲቦራ እንድታወሩ ስለምፈልግ እዚሁ ዲቦራን ይዣት መጥቼ አንዳንድ ነገሮችን ከጋብቻ በፊት ከሽምግልና በፊት ማውራት ያለባችሁ እርስዎ ማወቅ ያለቡት ነገር አለና ከእሷ ጋር ላገናኙት።
እሺ ደስ ይለኛል፣ ደስ ይለኛል። እንደው በጣም ከጸባይ ከምን የምትመች ነው። እንደው ዛሬ በጣም ያገኘው እኔ አንተን በጣም አመሰግናለሁ።
እኔም እርስዎን በጣም ነው የማመሰግነው።
አመሰግናለሁ።
ጥሩ ጊዜ እንዲኖረን አድርገዋል እና በጣም አመሰግናለሁ። አሁን እንኳን ዲቦራን ይዣት ልምጣ።
እሺ እሺ።
የ15 ደቂቃ ሰዓት ይይዛል።
በቃ እኔም የተወሰነ ስራ ስላለብኝ እንግዳስ ያለውን ነገር ሰዓት ስለሌለኝ በቃ እስቲ ቀልጠፍ አድርግልኝና ፈጠን አድርገህ ያለውን ጨራርሰን እኔም ወደ ስራ የሚጠብቀኝ ሰው ስላለ።
30 ደቂቃ 20 ደቂቃ በኋላ ተመልሼ እመጣለሁ። እዛ ሆቴል ነው የሚሆኑት፣ ታች ነው የሚሆኑት።
አ አ እሺ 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 አመሰግናለሁ።
እመጣለሁ፣ እዛው እመጣለሁ ተመልሼ። እሺ፣ እሺ፣ እግዚአብሔር ይስጥልኝ።
እሺ።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ዲቦራን ይዘናት መጥተናል። አቶ መላኩ ያው እንግዲህ ቤቷ ነው አይደል? እሷ የምትመጣበት ቤት ነው እና እስቲ ሁለታችሁ እንድትነጋገሩ ነውና ዋናው ዓላማዬ ቅድምም እንዳልኩት አንዳንድ እርሶ ማወቅ ያለቦትን ነገር ለማሳወቅ ነው እና በእሷ ፊት ይንገሩኝ፣ ምን ያህል በእሷ እርግጠኛ ሆነው ነው ሊያገቧት የወሰኑት?
እኔማ እንግዲህ ከጓደኛውም ከተረዳሁት አንፃር እሷንም ካዋራሁት አንፃር ለትዳር እንግዲህ ያለውን ነገር እኔ ወስኛለሁ። የእሷን እቅድ እንግዲህ አዲስ ሀሳብ ካለ እንግዲህ እንጃ እኔ ያሁኑ አቀራረብ እንጃ አልተመቸኝም። ምክንያቱም እንደው ምን እንደሚመጣ ራሱ ውስጤ እየተጠራጠረ ነው።
እያሳሰብነው
የሆነ ሸክ ነገር ያለ መሰለኝ። ምክንያቱም እንደው ሳያት ከሁልጊዜው ራሱ ኮስተር ብላብኛለች እና እንደው ሳያት ኮስተር ብላለች። ምክንያቱም እኔን ስታይ ፈገግ ነው የምትል ነበር የምትመስል የመሰለች ቆንጆ ሚስቴ። ሁልጊዜ እኮ መታ መላክ ምናምን ብላ እንትን ብትይ ዛሬ ግን ትንሽ ችልል ብላኛለች እና ውስጤ ራሱን እኔ እንጃ ምናልባት ያጠፋሁት ካለ ልበል ግራ ገብቶኛል። እንደው እስቲ ወንድሜ እስቲ እሷንም እስቲ እንደኔው ብታናግር።
ልጠይቅልህ። እሺ፣ የተለየ ነገር አለ፣ እኔም አንቺም እናውቃለን። ግን እስቲ ከወትሮ እንደዚህ ያቀዘቀዘሽ ምን አለ?
ያው ባለፈውም እንዳወራንና እንደነገርኩክ በጣም ጥሩ ሰው ነው። በጣም መልካም ሰው ነው። ብዙ ነገሮችን አድርጎልኛል። በቃ እንደ አባትም እንደ ታላቅ ወንድምም ብዙ ነገር ነበር የሚረዳኝ የሚደግፈኝ። እና በዛ ባለው ሁኔታ ደግሞ ያለውን ነገር የተፈጠረውን ነገር መናገር በጣም ይከብደኛል እኔ እና ከወትሮ የቀዘቀዝኩትም ያው ለዛው ነው።
እኔ አሁን ያው በእርግጥ የቀዘቀዘብሽን ምክንያት እኔ ላውቀው አልቻልኩም። አሁን አዲስ ነው የሆነብኝ። እኔ አሁን ስትመጣ ተጫውታ ስቃ በፈገግታ ነው። ዛሬ ትንሽ ቀየር ብላብኛለች። ቀየር ያለችበት ምክንያት ብዙ ልረዳና ሊገባኝ አልቻሉም። እሷን የምታወራው ደግሞ እንደ መስማት እንደ ታላቅ ወንድም እንደ ወንድሜ እንደ ምናምን ባሌ ጓደኛዬ እጮኛዬ ብላ ነው መናገር ያለባት። ትክክለኛው የምን ወንድም ነው የምታወሪው? እኔ ከሱ ከወንድማችን መካከል የምነግርሽ የምን ወንድም ነው? እኔ እኮ ትክክለኛ ለትዳር የመረጥኩሽ ውድ ጓደኛሽ እጮኛሽ ነኝ። አሳፍራለሁ እንዴ? እኔ በምን አሳፍራለሁ? ምንም ትሸማቀቂያለሽ? አሁን የቀረብሽ ገንዘቤን ልሽ ሳይሆን እኮ እኔን ወደሽ ነው ይመስለኛል አይደል? ገንዘቤንም ብለሽማ ከሆነ ብዙ አድርጎልኛል ካልሽማ መጠቀም ያድርግሽ ተይ ነው ማለት ነው። ይሄ ግልጽ አልሆነልኝም። ስለዚህ ግልጽ እንዲሆንልኝ እፈልጋለሁ።
አይ በዛ መልኩ አይደለም እኮ አሁን ላይ ያለው ሁኔታ እኔ ጋር ያለው የተፈጠረው ነገር ከባድ ነገር እንዲሆን ያደረገው ምንድነው? ያንተ ውለታ ነው። ብዙ ውለታ ውለህልኛል፣ ብዙ ነገሮችን አድርገህልኛል። አሁን ለገንዘብ መቅረብ አለመቅረቡ ላይ ሳይሆን መልካምን አባት እንደ አባት ያይሃለው ማለት አንተ ለእኔ ትልቅ ቦታ አለክ ማለት ነው አይደል? ትልቅ ነገር አድርገህልኛል ማለት ነው። ውስጥ ያለውን ነገር ነው እንጂ የገለጽኩልህ ሌላ እንትን ለማለት ፈልጌ አይደለም።
እና አሁን ምን እንዳረግልሽና ምን ትፈልጊያለሽ? እንዲህ ብለሽ በእንጠልጠል የተውሽው ነገሩን ምን እንደሆነልሽ እንዳደርግልሽ ትፈልጊያለሽ ወይስ አዲስ ሀሳብ እቅድ አለሽ ወይ? እኔ አሁን እኮ ልቤን እያሳመምሽኝ ነው። ምክንያቱም እንዲህ ጥሩ ሆነልኛል ጥሩ ሰው ነው ምናምን ካልሽኝ ትውልልኛለህ ብለሽ ለመጪውም ማሰብ አለብሽ እንጂ አሁን በውስጥሽ የታመቀ ነገር አለ ግልጽ ያልሆነልኝ። ይህን ግልጽ እንዲሆንልኝ እፈልጋለሁ።
አቶ መላኩ ቅድምም ጠይቄዎታለሁ እና አሁንም በድጋሚ ጠይቀውታለሁ። ዲቦራ ምን ያህል አውቃታለሁ ብለው ያስባሉ?
እኔ እንግዲህ ጓደኛዋም ያስተዋወቀችኝ እንደነገረችኝ እኔም እንዳወቅኳት የምትሆነኝ
እኔ በራስዎት ጥረት አድርገው ያውቃሉ? እሷን ለማወቅ ውሎዋን፣ አዳሯን ምን እንደሚመስል ያውቃሉ?
እንግዲህ መቼም ሴቶች የሴቶች ልባቸውን የሴት መላ ይስጥ ይባላል። ሰው ሲመርቅ የሴት መላ ይስጥ ይባላል። እንግዲህ የሴት መላ እኔ እንዳወቅኳት እንዳጠናዋት ለእኔ መልካም ሴት፣ ቆንጆ ሴት፣ የጸየም ቆንጆ እንደሆነች እንደምወዳት።
እኔ ከቆንጅናና ከላይ ከላይ ከሚታየው ነገር ውጪ ላገባት ነው ብለው ያሰቧትን ሴት ውሎዋን፣ አዳሯን ያውቁታል? አዋዋሏን ጠይቀዋት ያውቃሉ?
አይ እኔ መጀመሪያ ጊዜ ነግሬያለሁ። አንድ ሰው አምነኸው እንጂ ሰውን ሰው ጠብቆ ስለማያድነው። እኔ ከምንም በላይ መጀመሪያ ታስታውስ ከሆነ የሆነ ሰዓት ተገናኝተን አውርቼ ነበረ። እኔ አምኛት ብር ልከህም የሆነ ወጭ ብልሃት የት እንደምትጥለው ምናምን ያልከኝ ሰዓት ነበር። አሁን እኔ ሰው ታመነ ካመንከው አመንከው ነው። ሰውን ሰው ጠብቆ አያድነውም። እኔ ለእሷ ስራ አልስራ ወይስ እሷን ስከታተል እኔ እንደዚህ አምኛታለሁ ትሆነኛለህ ብዬ የውስጤን ነግሬያታለሁ። እኔን ተረድታኝ ደግሞ ማድረግ ያለባትን እኔን safety ጠብቃ ነው ማድረግ ያለባት። እኔ አሁን ካወቅኳት ሰዓት ጀምሮ ሳያት ረጋ ያለች ናት፣ ቆንጆ ናት። ግን የውስጧን ደግሞ ፈጣሪ ይወቅላት። እንግዲህ ሌላ ያሴረችው ካለ ሌላ የምትወደው ካለ ይሄ ሌላ ነገር ነው፣ ሌላ ታሪክ ነው። ይሄ ሳይቃጠል ቅጠል እኔም ሳትገባ ያለውን ነገር እንግዲህ እኔ እንጃ ብቻዬን ነው ብዬ እንዴት እንደምጠይቃት እንጃ። እኔ እንደራሴ ንጹህ ትሆነኛለህ ብዬ ነው ያሰብኩ። ግን አሁን እንዲህ እንዲህ ስትል ፊቷ እንትን ሲልብኝ እኔ ራሴ ውስጥ ተጠራጠረ። ስለዚህ አዲስ ነገር አለ ማለት ነው። ይሄን ይቅርታ አድርግልኝና ደራርገህ ጠይቅልኝ። እኔም እውነቱን አውቄ ወይም ተስፋዬን ላዝ ወይም ተስፋዬን እቆርጣለሁ ዛሬ።
እኔ አቶ መላኩ በግሌ ከእርሱ ጋር ከህይወቱ አመጣጦትን ጀምሮ interview ማድረግ የወሰንኩበት ምክንያት ይረዳሉ ብዬ ስለማስብ ስለነበረ ነው። ሰው ገንዘብ ምን ያህል እንደሚቀይረው ያውቃሉ ብዬ አስቤ ስለነበረ ነው። እና ዲቦራ ላይም እርስዎ ገንዘብ በሚሰጧት ሰዓት happen ያደረገው የተከሰተው ነገር ይሄ ነው። ዲቦራ ከእለት ዕለት የምትወስደውን ገንዘብ እያባከነችው፣ የተለያዩ ልምምዶች ውስጥ እየገባች፣ ሱስ ውስጥ እየገባች፣ በየክለቡ እያደረች፣ እያጨሰች፣ እንደዛ እያደረገች የተለያዩ ልምምድ ውስጥ ገብታ የነበረች ሴት ናት። ይህንን ሲያውቃል?
ይሄ ነገር የሚወራው እውነት ነው እንዴ? የምታወራኝ ነገር እውነት ነው እንዴ?
እንግዲህ happen ያደረገው እንደዛ ነው። እንደዚህ ከእለት እለት እሷ ገንዘብ እያበላሻት ብዙ ነገር ያደረገች ሴት ናት።
እኔ እኮ አምኛት ነው እንደዚህ ይህን ገንዘብ የሰጠዋት። እኔ ሰው ቢለኝም በእውነት እንዲቀርበን ካላየውና ካልተረዳው በስተቀር እንዲያ ሊፈጠራል ብዬ አይደለም። ለብዙ ነገር ጠቅማታል ብዬ ነው። እንደዚህ የምታረጊው እውነት ነው እንዴ የምሰማው?
አዎ።
ለምን ለዚህ ብዬ ነው እንዴ እንትን ያልኩሽ? እኔ ለዚህ ነው እንዴ ገንዘብ ላንቺ? እኔ እኮ ተርፎ መጣያጥቼ እኮ አይደለም። ስንት የኔ ቢጤዎችና ስንት ቤተሰብ እኮ ማገዝ እኮ የምችል ሰው ነኝ። ለአንቺ መዝናኛና ለአንቺ መጨፈሪያ ነው እንዴ? እኔ እኮ ትሆኛለሽ ብዬ ነው። ጸባይሽን አሳምረሽ ስቀርቢ እኮ እኔ ደህና ሰው መስለሽ ነበር። በተአምር እንደዚህ አላስብም፣ አላቀርኩም እንደዚህ።
አውቃለሁ። እሱም ብዙ ነገር አድርገህልኛል እኮ፣ እኔ እሱን አልካድኩም አይደል? ስለ መልካምነትህም እኮ ከራሴ ከውስጥ ያልፎ እየተናገርኩኝ ነው ያለሁት አይደል?
ያን ካደረግኩልሽ፣ ያን ከተገነዘብሽ፣ አንቺ ያን አስታውሰሽ ያን ሌላ ጭፈራና ሌላ ውስጥ ከመግባት የኔን ህሊናው እንኳን ይጎዳለሽ። እንደተጎዳው አግብቼ እንደነበር ምናልባት ሰምተሽ ሊሆን ይችላል። እኔ ብዙ ነገር ያየው ነኝ። ያን ነገር እኮ ልትደግሚኝ እኮ ዳርዳር እያልሽ ነው። ልትደግሚኝ ያ ነገር እኮ ሊደገም ነው። ገንዘብ እኮ እኔ ተርፎች እኔ እኮ ከድህነት ከድሃ ቤት አድጌ ከስንት ነገር ተነስ በረንዳ ድሬ የቀን ስራ ሰርቼ አጠራቅሜ እኮ ነው እዚህ የደረስኩ። ለአንቺ መቀለጃና ለአንቺ መጨፈሪያ ለአንቺ መዳሪያ ነው እንዴ ገንዘቡን የሰጠሁሽ የምትዳሪበት? ስለዚህ እኔን ወደሽኝ ትዳር ፈልገሽ ሳይሆን የኔን ገንዘብ አንቺ መጫወቻና ሴቶች በእርግጥ እንደው እኔ አላምንም ብዬ ነው እንጂ እውነት ነው ገንዘብ አላቸው የሚባሉ ሰዎች እየተከተሉ መኪና ሲያዩና ባለሀብት ሲያዩ ሌላ ነገር ባላቸውን ጎን ጥለው ኮዱን እንኳን ቀይረው የመኪናውን የሚቀርቡ ለዚህ ነው ሲሉ እኔ እውነት አልመሰለኝም። ዛሬ በእኔ ደረሰ።
እኔ እኮ ከአንተ ጋር ይህንን ስጀምር እኮ ከአንተ ጋር እኮ ፍቅር ስጀምር ይሄ ይፈጠራል ብዬ አስቤ አልነበረም። ግን በቃ መሆን ያለበት ይሄ ነው። የተፈጠረው ነገር ይሄ ነው። በቃ ምንም ላደርግ አልችልም። በቃ ከዚህ በላይ ምንም ማድረግ አልችልም።
አሁን መስተካከል አይችልም። አሁን መስተካከላችን እኔ እወድሻለሁ እወድሻለሁ ቆንጆ ሚስቴ ብዬ ነው ብወድሽ ነው እንጂ ያን ገንዘብ የወጣው።
እሱን አንተ ነህ መወሰን የምትችለው።
ባልወድሽ እኔ ያን ገንዘብ አውጥቼ እንደዚህ እንድጨፍሪበት አላረግም። አሁንም ከጥፋትሽ ተመልሰሽ ከልብሽ ከሆነ እኔ እፈልግሻለሁ። አይ ሌላ ውስጥሽ አስቦ ከሆነ ሳይቃጠል በቅጠል እንጊዜ አሳውቂኝ። እንጊዜ እንቅጩን ማወቅ እፈልጋለሁ። እነሱ ባሉበት አሁን እንቅጩን ካላወቅኩ እኔ ሌላ ውስጥ ነው የምንገባው። እኔ እንደዚህ በቀልድ ነገር የምፋታሽ እንዳይመስልሽ። እኔ በገንዘብ እኔ ቀልድ አላውቅም። ሀብታሞች አንዳንድ ሀብታሞች አሁን ዝም ብሎ ብር የሚበትኑ አሉ። ሴት አይተው እንኳን ላያገኟት ላላገኛት ብለው ከሚስታቸው የሚበትኑ፣ እኔ እንደዚህ ያን ነገር አይመቸኝም። አንድና አንድ እኔ ለትዳር ለቤቴ ሚስቴ ላልኳት እንጂ ለማንም ጨምላቃ እኔ ብሬን እንኳን አውጥቼ አልሰጥም። ስለዚህ ይህን እንኳን ሳትረጅ አትቀሪም ብዬ ገምታለሁ። ከሌላ ሰዎች ስለ እኔ ጸባይ ትሰሚያለሽ። ስለዚህ አሁን የምፈልገው ያለሽን ነገር እመለሳለሁ፣ አስተካክላለሁ ካልሽ አሁን ንገሪኝ። ከዚያ ውጭ ግን እኔም የራሴን እርምጃ እወስዳለሁ።
እሺ አቶ መላኩ እንግዲህ አንድ ነገር ነው የሰሙት። ዛሬ እንግዲህ ልነግሮት የመጣ ነው ነገር የእርስዎን ውሳኔ ወስነው ከዚህ በኋላ እንዴት መኖር አለቦት የሚለውን በራሱ መንገድ እንዲወስኑ ነው። ይቅርታ መጠየቅ ካለባችሁ ይቅርታ ትጠያየቃላችሁ፣ ግን ሁሉንም ነገር መስማት አለባቸው አይደለ ዲቦራ? ይህንን ብለን ነው ዛሬ የመጣ ነው።
አዎ ትክክል ነው።
ስለዚህ ዛሬ በእሳቸው ፊት የምንደብቀው ምንም ነገር አይኖርም። ዋነኛው ነጥብ እኔና አንቺን ያገናኘንንና እሳቸው መስማት ያለባቸውን ነገር አሁን ትነግሪልኛለሽ ስለእሳቸው።
መጀመሪያ አዳምጠኝ ያለውን ነገር።
እሺ እስቲ ንገሪኝ።
እንደምትወደኝ አውቃለሁ።
እሺ።
ግን በቃ እውነቱን አምነህ የምትቀበል ከሆነ እንዳልከው ይቅርታ ተጠያይቀን የእውነት የምትወደኝ ከሆነ አብረን መቀጠል እንችላለን።
በምኑ?
እኮ ያለውን እውነታ እዚህ ጋር እንድታዳምጠኝ እፈልጋለሁ። እዚህ ጋር እነሱንም ጠርቼ እዚህ ጋር ይሄ ሁሉ ነገር እዚህ ጋር እንትን ያልኩት እውነቱን አውቀክ የእውነት የምትወደኝ ከሆነ ይቅርታ አድርገህ አብራኝ እንድትሆን ነው።
እሺ እስቲ ንገሪኝ እንደው በጉጉ የምትል
ካልሆነም ግን በቃ መወሰን ያለብን ነገር እንድትወሰን ነው። ከዚህ በላይ እንድትጎዳም ሆነ
ምንድን ነው የምትነግሪኝ?
ማለት ከባድ ነው በጣም። በቃ ይህን ስነግርህ ከዚህ በላይ ህይወትህ ላይ መቀለድ አልፈልግም። ብዙ ነገር አድርገልኛል። አሁንም ደግሜ ልነግርህ የምፈልገው ይህንን ነው። ከምንም በላይ ውለታ ውለህልኛል። ማድረግ ለመፈልጋቸው ነገሮች ማለት ያ ነገር ከመጠን በላይ በዝቶም ህይወቴን ወዳልሆነ መንገድ መርቶኝም ቢሆን ግን ለምፈልገው ነገር ትምህርቴ እንድማር ረድተኸኛል። ብዙ ነገሮችን በሰዓቱ ይጎሉኝ የነበሩትን ጎዶሎቼ ሞልተህልኛል። እና እንደዛም ስለሆነ እኔ ለአንተ እንደዚያ ፊልም ሞልቼ መናገር በጣም ከባድ ነገር ነው። ግን የግድና የግድ ማወቅ ስላለብህ ይህን ነገር እንድትረዳ እፈልጋለሁ።
ምን?
አንተ ሽማግሌ በምትልክበት ቀን ሌላ ሁለት ፍቅረኞቼ
ቆይ እንትን በሉ፣ ተረጋጉ።
ምን?
ተረጋጉ እናንተ።
ምንድን ነው የምታወሪው? ትንሽ
መጀመሪያ መስማት ያለብዎትን ነገር በስነ ስርዓት ስሙ።
በቃ ከዚህ በላይ እኮ ምንም የምሰማው ነገር የለኝም። እኔ ሚስቴ ናት ብዬ እኔ ብር እየላኩና እንትን እያልኩ መጨፈሪያ አድርገው ሁለት ፍቅረኛ ከቶ ምዛ እንደውም ሶስተኛ እኔ የተከበርኩ ሰው እኔ የተከበርኩ ሰው።
ትንሽ ይረጋጉ፣ ትንሽ ይረጋጉ ጋሼ፣ መረጋጋት አለቦት። ተረጋግተው እናውራ። እንደዚህ እንዲሆኑ አይደለም እዚህ ድረስ የመጣ ነው እንጂ። ቆይ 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 እሺ፣ እሺ፣ ይረጋጉና እናውራ እናውራ።
ተነሽ፣ ተነሽ፣ እሺ፣ ምንድን ነው የምታወሪው?
ተረጋግተው የሆነውን ነገር ሰምተዋል አይደል? ለህይወቱ የሚጠቅመውትን ነገር ነው የሰሙት።
ሌላ ውስጥ እንዳታስገቡኝ።
ምንድን ነው ሌላ ውስጥ?
ሌላ ውስጥ እንዳታስገቡኝ።
በስነ ስርዓት ለምን አናወራ? በስነ ስርዓት ነው የጀመርነው።
ውጭ እንደዚህ ያለ እኔ ሶስተኛ ጭራሽ እንደዚህ ያለ
እሺ፣ ተረጋጉ። በቃ እሷ ላይ ነው። ተረጋጉ።
ውጭ አንቺ ጨመር።
ተረጋጉ።
ውጭ።
አቶ መላኩ ይረጋጉ።
ውጭ።
አንድ ጊዜ ይረጋጉ።
ውጭ።
ሌላ ነገር ውስጥ ሰው ሊገቡ ይችላሉ።
ይኸውልህ ወንድሜ ውጭ አንቺ ጨመር።
ተረጋጉ። አቶ መላኩ ይረጋጉ።
ውጭ። ውጭ።
አንድ ጊዜ
ውጭ። ነይ ውጭ፣ ቶሎ ቶሎ ውጭ፣ ውጭ፣ ውጭ። አስመለጥከኝ።